ሪሃብ ቅርንጫፍ፣ በላምበረት ሩቅያ ቅርንጫፍ፣ በቃሊቲ ፈጡም ቅርንጫፍ፣ በስታዲየም ናኒ ቅርንጫፍ፣ በብስራተ ገብርኤል ሎሊ ቅርንጫፍ፣ በጦር ኃይሎች አሙዲ ቅርንጫፍ እንዲሁም በመካኒሳ ሳራ ቅርንጫፍ ከሚገኙት ቅርንጫፎቻችን ውጪ ተደራሽነታችንን ለማስፋት አዳዲስ ቅርንጫፎችን በመክፈት ላይ ስለምንገኝ ርቀው ሳይሄዱ በአቅራቢያው ያገኙናል። ኩዊንስ እንደ ቤተሰብ።
ሰላም ተመልካቾች፣ እንዴት ናችሁ? የኢትዮጵያ ቴሌቪዥን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። እንግዲህ የሚድሮክ ኢንቨስትመንት ግሩፕ የልማት ስራዎችን በሚያከናውንባቸው የተለያዩ አካባቢዎች የማህበረሰብ ተኮር ስራዎችን ያከናውናል። ከእነዚያም ውስጥ የመንገድ ዝርጋታ፣ የትምህርት ቤት ግንባታዎች ተጠቃሽ ናቸው። እንግዲህ በዛሬው ፕሮግራማችን ደግሞ ከአዲስ አበባ 400 ኪሎ ሜትር ላይ በምትገኘው የምዕራብ ጎጃም ዞን የማንኩሳ ከተማ ላይ የሚድሮክ ኢንቨስትመንት ግሩፕ የማህበረሰብ ተኮር አሻራውን እንመለከታለን። አብራችሁን ቆዩ።
በመሪጌታ ርዕሰ ደብር መንግስቴ ኃይለማርያም አማካኝነት በ1957 ዓ.ም ነበር የተመሰረተው። ምንም አይነት የመማሪያ ቁሳቁስ እንዲሁም ቦታ ባልተሰናዳበት ትምህርትን በዛፍ ጥላ ስር ሀ ብሎ በ15 ተማሪዎች ጀመረ። የማንኩሳ አንደኛ ደረጃ ትምህርት ቤት።
የማንኩሳ የመጀመሪያ ገጽታዋ ይሄ ነው ብለሽ ማለታችን ለምን በወቅቱ አንደኛ ገጠራማ ከተማ ነበረች። ሁለተኛ በገጠሯ ኢትዮጵያ የትምህርት ፍላጎት ትምህርት የሚለውን አያውቀውም ነበር ህዝባችን። ርዕሰ ደብር መንግስቱ ኃይለማርያም የሚባሉ በዚያ ወቅት መጡ። መምህር ናቸው። የዛን ጊዜ እሳቸው መጡና በዚያች በእኛ በረንዳ ላይ ማስተማር ጀመሩ። ከዚያን ይሄን ትምህርት የሰው ልጅ ፍላጎቱ እየጨመረ ሲሄድ ትምህርት ቤት እንዲሰራ ፍላጎት ተደረገ። ሲጨምር እዚህ ቦታ ላይ ትምህርት ቤት እንዲሰራ ተደረገ።
በዛፍ ጥላ ስር ነው የጀመሩት። ከዛ በኋላ ማህበረሰቡ ይህንን ማስተማሩን ሲሰሙና የተለያዩ ድጋፎችና የተለያዩ መንገዶች ተደርገው እንዲሰሩ ተደርጎ ያው መደበኛውን ቦታውን አግኝቶ ተቋሙ ትምህርት ቤቱ እንዲሰራ ተደርጓል።
ቀደም ሲል በማንኩሳ አንደኛ ደረጃ ትምህርት ቤት ተማሪ የነበሩት የአሁኑ የኢትዮጵያ ብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴና አቶ ተስፋዬ ስማቸው የተማሪዎች ህብረትን በማህበራዊ ድረገጽ በመፍጠር የማንኩሳ አንደኛ ደረጃ ትምህርት ቤት መልሶ ግንባታ እንቅስቃሴን ጀመሩ።
አጋጣሚ ሆኖ በ social media ጀመርነው። እኔን ጀመርሁና ለሌሎችም አካፈልነ።
በቴሌግራም የተወሰኑ ተማሪዎች እዛ ሲጻጻፉ አየሁኝ። የማንኩሳ የቀድሞ ተማሪዎች group የሚል በቴሌግራም እዛ ውስጥ ሀሳቡ ጥሩ ስለሆነ እኔም እንደምታውቁት የዛሬ 41 ዓመት አካባቢ ነው እዚህ ትምህርት ቤት እድሜዬን በዛውም እየተናገርኩ ነው። ይሄ የተመዘገብኩት ከዛ ጊዜ ጀምሮ ትምህርት ቤቱ ምንም አይነት እድሳት ስላልተደረገለት ከሞላ ጎደል የጭቃ ትምህርት ቤት ነው የነበረው። ያም ሆኖ ግን በተለያየ ጊዜ እዚህ ያላችሁ የተማራችሁ ሰዎች በትምህርት ቤቱም ሆነ የአካባቢው ማህበረሰብ ትምህርት ቤቱ በተሻለ ደረጃ ላይ እንዲገኝ እንዲገነባ አቅም ያለው በአቅሙ በሀሳብ ደግሞ በተለያየ መልኩ ስታውጠነጥኑ የነበራችሁ ሰዎች ሀሳቡን በቴሌግራም ስትለዋወጡ አየው። እኔም በዛ የቴሌግራም ቡድን ውስጥ ይሄ ነገር ምንድን ነው ብዬ አባል ሆንኩኝ። በተለያዩ የሀገሪቱ አካባቢዎች የተለያዩ የልማት ስራዎችን የሚሰሩ ባለሀብቶች በአካባቢያችን ስላሉ እነዚህ ባለሀብቶች ለአካባቢው ልማት የበኩላቸውን ድርሻ ቢጫወቱ በሚል ያነጋገርኳቸው ባለሀብቶችን በዚህ ምክንያት ነው።
በተለያዩ አካባቢዎች የማህበረሰብ ተኮር ስራዎችን በማከናወን የሚታወቀው የሚድሮክ ኢንቨስትመንት ግሩፕ በዶክተር ይናገር ደሴ አማካኝነት የቀረበውን የመልሶ ግንባታ ጥያቄ ተቀብሎ የአንበሳ ድርሻውን በመውሰድ ግንባታውን ሲያከናውን ቆይቷል።
መጋቢት 9 ቀን የመሰረተ ድንጋይ በሚቀመጥበት ሰዓት አይ የትምህርት ቤት በዙሪያው በአጎራባች የሚድሮክ ኢንቨስትመንት ግሩፕ ሀብት ያለበት ከመሆኑ አንጻር አንድና ሁለት ብሎኮችን ሳይሆን አጠቃላይ የመልሶ ግንባታ ሙሉን ስራ እናደርጋለን ብሎ ቃል በገቡት መሰረት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል የአንበሳውን ድርሻ ወስዶ ሚድሮክ ኢንቨስትመንት ግሩፕ 75%፣ የፌቤላ ኢንዱስትሪያል ኃላፊነት የተወሰነ የግል ማህበር 25% በማድረግ በበላይነህ ክንዴ ጠቅላላ ህንፃ ስራ ተቋራጭ ሊገነባ ችሏል ማለት ነው።
ከ75% በላይ የትምህርት ቤቱን ወጪ የሸፈኑት የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼህ አሊ አላሙዲ፣ እንደዚሁም ይህን የትምህርት ቤት ግንባታ በተመለከተ አማክሬያቸው ደቂቃዎች ባልሞላ ጊዜ ውስጥ ፈቃደኝነታቸውን የገለጹት የሚድሮክ ዋና ስራ አስፈጻሚ አቶ ጀማል አህመድ ከልብ አመሰግናለሁ። የሚድሮክ ኢንቨስትመንት ግሩፕ ንብረት የሆነው የብር ሸለቆ እርሻ ልማት በዚህ በማንኩሳ አካባቢ የሚገኝ እንደመሆኑ መጠን ይሄ ጥያቄ የትምህርት ቤት ግንባታ ጥያቄ ሲነሳላቸው ያለ ማቅማማት በደስታ ተቀብለው ይህንኑ ግንባታ ዛሬ በተሳካ ሁኔታ አስረክበውናል።
ሚድሮክ ባለቤቱም ራዕይ በዋናነት ሚድሮክን የሕዝብ ሀብት መሆኑን ማሳየት ስለሆነ የተለያዩ ፕሮጀክቶችን ስንሰራ ቆይተናል። በዚህ የብር ሸለቆ እርሻ ላይ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው። ባየው እርሻ ላይ እንዲህ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው። ፕሮጀክቱ ሞዴል እንዲሆን በታላቁ አስልተው ስለሰሩትና ተሳትፈንም ውጤት እንድናመጣ ያደረገው ሚድሮክ ራሱን ቢያደርግም ወንድሜ በላይነህ ክንዴ ነው።
የሚድሮክ አበርክቶ እንዲህ በቀላሉ የሚገለጽ ነገር አይደለም። Normally ብቻ የአንበሳውን ድርሻ ወስዷል። ወደ 75% ሚድሮክ፣ 25% አቶ በላይነህ ክንዴ በመሆን በጋራ ነው የሰሩት። የሚድሮክ ሸሁ ናቸው። ያው normally የስራ አስኪያጃቸው አቶ ጀማል አህመድ ናቸው ይህን ጉዳይ መጥተው ያስፈጸሙት። ኮምፒውተር class በተመሳሳይ ለማዘመን ከማሰብ አንጻር 40 ኮምፒውተር ድጋፍ አድርገዋል። ሙሉ የተሟላ ወንበር furnish አድርገውታል። ከ7 ሚሊዮን ብር በላይ ወንበሮችን አሟልተዋል።
የመማሪያ ቁሳቁስና የተመቻቸ መማሪያ ሁኔታ ያልነበረው ትምህርት ቤቱ ከመልሶ ግንባታው በኋላ ከ2000 በላይ ተማሪዎችን ማስተናገድ እንዲችልም ተደርጓል።
ከግንባታው በፊት የነበሩ እጅግ በጣም ያረጁ፣ ለመማሪያ ምቹ ያልሆኑ፣ የተጎሳቀሉ የክፍል መማሪያዎች፣ ወንበሮች፣ blackboard ኦች፣ class ኡ በጣም በአቧራ በጭቃ፣ ክረምት በጭቃ በጋ በአቧራ በጣም አስቸጋሪና ለመማር ማስተማር ምቹ ሳቢ ያልነበሩ ወደ ስድስት ብሎኮች የነበሩትና ወደ እነዚህ ስድስት ብሎኮች ደግሞ ወደ 18 20 የመማሪያ ክፍሎች አካባቢ የነበሩት ነበረ እና በጣም የተጎሳቆሉ ከመሆኑ አንጻር አንደኛ የመምህሩም የማስተማር ፍላጎት የሚቀንስበት የነበረ፣ የተማሪዎችም የመማር ፍላጎታቸው ይቀንስ የነበረ ሂደት ነበር። ነገር ግን ከግንባታው ይህ ግንባታ ኃላፊነት ወስዶ ስራ ከጀመረ በኋላ ያው እንደምታዩት ግንባታው 13 ብሎኮችን የያዘ ነው። 36 የመማሪያ ክፍሎች ያሉት፣ አንድ የሙሉ የቤተ መጻሕፍት አገልግሎት የሚሰጥ፣ የሁለት class የ ICT ማዕከል ያለው፣ አንድ ሙሉ ላቦራቶሪ ያለው፣ በአጠቃላይ 13 ብሎኮችን የያዘ የተማሪ፣ የመምህራን እንዲሁም ደግሞ የሌሎች ሰራተኞች ሽንት ቤት፣ ዘመናዊ ሽንት ቤት ተገንብቶ ለአገልግሎት የበቃበት ነው። አሁን እንደምታውቁት በሁለት ፈረቃ ነው ትምህርት ቤቱ ተማሪዎችን እያስተናገደ ያለ። ከ2000 በላይ ተማሪዎች አሉት። ትምህርቱ የሚሰጠው ደግሞ በተለያዩ የክፍል category ዎች ነው። ቅድመ ልዩ ፍላጎት የሚባል አለ፣ ቅድመ መደበኛ አለ። እንደገና ደግሞ ከአንደኛ እስከ አራተኛ ክፍል አለ፣ ከአምስተኛ እስከ ስምንተኛ ክፍል አለ እና እነዚህም በ category ነው፣ በፈረቃ ወይም በ shift ነው ትምህርቱን እየሰጠ ያለ።
የማንኩሳ የመጀመሪያ ደረጃ ትምህርት ቤት መምህራን የሆኑት መምህር ሀኑርና መምህርት የዝና የቀድሞ የትምህርት ቤቱ ተማሪዎች የነበሩ ሲሆን የትምህርት ቤቱ ተሻሽሎ መገንባት የመማር ማስተማር ሂደቱን የተሻለ እንዳደረገው ይናገራሉ።
እድሉ ገጥሞኝ ተማርኩበት ትምህርት ቤት እንደገና ለማስተማር በቅቻለሁ። ያው በፊት እኛ እዚህ ስንማር በነበረበት ወቅት አጋጣሚ ሆኖ እኛ ስንማር ያው በጭቃ የተሰሩ class ኦች ነበሩ። እነሱ class ኦች ላይ በክፍል ውስጥ ቢያንስ ከአንድ መምህር እስከ 60 ድረስ 70 ድረስ በአንድ ክፍል ውስጥ ገብተን የምንማርበት ሰዓት እንደነበረ እዚሁ ትምህርት ቤት ላይ የነበሩት እኔም እንዲሁ የተማርኩበት ሂደት እንደነበረ አስታውሳለሁ።
Ox, fox, orange, dog, box, zebra, እንጀራ።
ከዚህ በፊት የነበረው ምንድነው? እኛ ስንማር ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ያው ጭቃ class ነው የነበረው። ወንበሩም ያው ብዙም የማይመችና level ኡ ከኛ በላይ ሆኖ ቁመን የምንማርበት የምንጽፍበት አጋጣሚ ነበር። ከዛ ውጭ ክፍሉም አቧራና ጭቃ ነው። በየሳምንቱ አርብ አርብ እበት እያመጣን ውሃ እያመጣን ነው የምንለቀልቀው የነበረው። አሁን ግን በተቃራኒው ያው እድለኞች ናቸው። በዚህ ደረጃ ላይ ያሉ ተማሪዎች እድለኞች ናቸው ብዬ ነው የማስበው። እኔ በዚህ ደረጃ ተምሬ ቢሆን የማለትም እንትን አለኝ። አሁን ደስተኛ በሆነ ምነው በፊትም በዚህ ክፍል በተማርኩ ኖሮ እላለሁ።
ከፍተኛ የሆነ ልዩነት አለው በተማሪዎች ዘንድ ተማሪዎችን ለመቆጣጠርም ተማሪዎችን ለማስተማርም እጅግ የሆነ ከፍተኛ የሆነ ልዩነት አለው። በተለይ 1 ለ70 በሚማሩበት ሰዓት ተማሪዎችን ለመቆጣጠር ያለውን የትምህርት ሂደቱን ለመከታተል እጅግ በጣም አስቸጋሪ ነው።
አሁን እዚህ ጋር ክፍል የሚማሩ ተማሪዎች አሁን ዛሬ ያሉት በክፍል 33 ተማሪዎች ናቸው። 35 ናቸው። ሁለት ተማሪ የለም፣ በተለያየ ምክንያት አስፈቅደው የቀሩ ማለት ነው። ግን በዛ ሰዓት የነበረው ይሄ ሁለት ማለት ነው። ይሄ ተማሪ ሁለት ሆኖ እዚህ ክፍል ላይ አንደኛ ሙቀቱ ልጆቹ በጣም እንትን ያስቸግር ነበር። 70 ሆኖ በአንድ ክፍል እንዲያውም 70 ብቻ አይደለም 90ም ደርሰን እናውቃለን። እዚህ ትምህርት ቤት ላይ ይሁን እንጂ ከተማ ስለሆነ ወጣ ብለን 100 ተማሪ 90 ተማሪ አንድ ክፍል አለ። ያ በጣም ለመማርም መምህሩም ለማስተማር ለቁጥጥር በጣም አስቸጋሪ ነው።
የተማርኩት ከ2013 ጀምሮ ነው። 2 ዓመት ሆኖኛል ማለት ነው።
እዚህ ትምህርት ቤቶች የተማሪ ለ3 ዓመታት ነው። 3 ዓመታት የሚባሉ ከአምስተኛ ክፍል እስከ ሰባተኛ ክፍል ተምሬያለሁ።
የወንበር እጥረት ይኖራል። በዛ ላይ ደግሞ በአንድ ወንበር እስከ አራት ተማሪ ድረስ እንቀመጣለን። በጣም ከባድ ነበረ። በጭቃ ትምህርት ቤት ነበረ የምንማረው፣ ማለት እንደዚህ አይነት ትምህርት ቤት ስላልነበረ አቧራ ያስቸግራል። የተለያዩ በሽታዎች እንዲተላለፉ አስተዋጽኦ ይኖራል። ብቻ ብዙ ችግሮችን ፈተናዎችን አሳልፈናል ማለት ነው።
የ class ማጠር 70 ተማሪ 60 ተማሪ እየሆነ እንማራለን። በዚያ ውስጥም ከ60ው ከ70ው ተማሪ ቢከታተል 30ው ወይም 40ው በቃ ይከታተላል። በዚህ ውስጥ ደግሞ የዛን ጊዜ በቃ ያን የሚከታተል ተማሪም ብዙን ሰዓት ብዙን ታል ውጤት ይዞ ላይሄድ ይችላል። የመረበሽ አቅም ይኖረዋል። መምህራን የመቆጣጠር ባህሪ ያንሳቸዋል።
ከዚህ በፊት እስከ 70 ተማሪ ድረስ በአንድ class እንማር ነበረ። ከዛም አልፎ ትምህርት ቤቱ ከፈረሰ በኋላ እስከ 106 አካባቢ ተማሪዎች በአንድ class እንማር ነበር። ነገር ግን እንደዚህ አይነት ትምህርት ቤት ሲገነባልን ባላሰብነው ሁኔታ ልዩ ስሜት ተሰምቶናል። ምክንያቱም በአንድ class ቢያንስ ከ40 ተማሪ በላይ በ class ውስጥ አይማሩም።
በማንኩሳ ቁጥር 1 ትምህርት ቤት መገንባቱም ብዬ በቃ ጥቅም ብዬ የምወስደው ስናየው ለአንደኛ ለእኛ የተሰፋፋ class ሙቀትም እንዳይሰማን ምቹ እንድንማር አንዱ ጥቅም ይሄ ነው። ሁለተኛ ደግሞ ተማሪው ደግሞ ባለው ውጤት በቃ የሳይንስ ተማሪ ሆኖ ኮምፒውተሮች ላብራቶሪ class በመግባቱ ተምሮ በቃ ተመራምሮ ሀገሩን እንዲያስተዳድር በማድረጋቸው ይሄ በቃ በተማሪው ዘንድ በጣም ጥቅሞት አለው።
የ library መጽሐፍቶች እንዲሟሉ፣ ልዩ ቦታው እንዲስተካከልና እንዲሁም የቤተ ሙከራ material ኦች እንዲሟሉ አድርጓል። ከዛም ባለፈ class ኡ ንጹህ እንዲሁም ደግሞ በጣም የሚያምር class ሆኖልናል ማለት ነው።
ከመዋለ ሕጻናት ጀምሮ ነው አሁን ትምህርቱ እየተሰጠ ያለ። ስለዚህ ብዙ ነገር አውቀው ምን መጠቀም እንዳለባቸውና እንዴት መጠቀም እንዳለባቸውም ከታች ጀምሮ ነው እየተከታተሉ እያዩት የሚሄዱ። ስለዚህ አሁን ለመጠቀም በጣም ግልጽ ነው። ግን መምህሩ በትክክል ሰዓቱን አይቶና መጠቀም ያለበትን ሚዲያ ሳይዝ አይገባም። ሚዲያ የሚያስፈልገው ከሆነ ላብራቶሪ ከሆነ ቀጥታ ላብራቶሪ class ነው የሚገቡት።
በ theory እንጂ በ practical የምናየው ነገር የለም ነበረ። ሳይንስ ስንማር፣ ባዮሎጂ ስንማር፣ ኬሚስትሪ፣ ፊዚክስ ስንማር ግን አሁንም ሁሉም ነገር ሰቅስቀን እየተማርነ በላብራቶሪ class እያየነ ይኸው ላብራቶሪ class የኔ መሰለ ነገር ተዘጋጅቶልና ማለት ነው። ለእኛ ለፍተን ለፍተን ውጤታችን more የላቀ እንዲሆንልንና ባለው አቅማችን እንድንጎለብት ያው ትምህርታችን ከፍ የማድረግ አቅም አለው ብዬ አስባለሁ።
እስኪ
በ ብዙ ተማሪዎች ይቀራሉ። አልፎ አልፎ ደግሞ እያረፈዱ የሚመጡ ተማሪዎች ነበሩ። አሁን ነገር ግን አሁን በተገነባው ትምህርት ቤት ተማሪ የመምጣት ፍላጎቱ high ነው። በጣም ደስ ብሎት እየመጣ ደስ ብሎት ይሄዳል።
ትምህርት ቤታችን ላይ ያለው ግንባታ እጅግ በጣም ደስ የሚል፣ ተማሪዎችን የመማር ፍላጎታቸውን የሚጨምር፣ ማህበረሰቡን ለትምህርት ያለውን አመለካከት እንዲጨምር የሚያደርግ በጣም ደስ የሚል ነገር አይተናል።
ክፍሉም ሰፊ ነው፣ ንጹህ ነው። ስንገባ ደስተኛ ሆነን ነው የምንገባ። በዛ ሰዓት ግን ያው ወንበር ለመሻማትና የተሻለ ቦታ ለመያዝም ተማሪዎች ተሯሩጠው ነው የሚገቡት ከጥበቱ አንጻር ማለት ነው። ስለዚህ በዛን ሰዓት የምናስተምረውና አሁን የምናስተምረው ጭራሽ አይገናኝም። ቢያንስ ቢያንስ እኛ የምንሰጠው ትምህርትን እንኳን በሰዓቱ እንትን ለማለት የግድ እነዚህን ተማሪዎች ገብተን በሰዓት አደራጅተን ምን ብለን ነው፣ ሰዓት ይፈጃል ያንን ለማደራጀት ተማሪዎች። አሁን ግን ቡድን አላቸው፣ በየራሳቸው ነው የሚቀመጡ፣ የራሳቸው መቀመጫ ወንበር እስከ ኮድ ቁጥሩ አለ። ስለዚህ ምንም አይገናኝም። አሁን ለማስተማር ምቹ የበለጠ ሰፋ ያለ እንትን ለመስጠት ይመቻል።
የመሳብ ሂደት አለ። ተማሪው እዚህ ላይ መጥቶ ለመማር ከተለያዩ ትምህርት ቤቶች የተሻሉ ተማሪዎች እንዲሁም የተሻሉ ተማሪዎች ወደዚህ መጥቶ ለመማር ቢያንስ ከ200 በላይ ተማሪ በመሸኛ ተቀብለናል። በ2014 የትምህርት ዘመን ማለት ነው። አሁን ግንባታው ተጠናቆ አገልግሎት በሚሰጥበት ሰዓት ብዙ ሰራተኞች ያስፈልጉናል ለተቋሙ ማለት ነው። ለምሳሌ የ ICT ማበልጸጊያ ማዕከል አለን። የ ICT ማበልጸጊያ ማዕከል ላይ የምንፈጥረው የሰው ኃይል ይኖራል።
የትምህርት ቤቱ መልሶ መገንባት የተማሪዎቹን እንግልት ከመቀነስ ባለፈ ለተማሪዎቹ ትምህርት አሰጣጥ ላይ ምቹ በመሆኑ ለወላጆች እፎይታን ፈጥሯል።
እዚህ ትምህርት ቤት እኔ እስከ 6 ተምሬያለሁ። ከ6 በኋላ የት ነው የሄዱ? ፍኖተ ሰላም ነው የሄዱ። ፍኖተ ሰላም ነው፣ ፍኖተ ሰላም ነው። ከ7 ከ6 ወደ 7 ስናልፍ ፍኖተ ሰላም ገባን። ሁልጊዜ የምንጠቀም የነበር ፍኖተ ሰላም። አሁን ግን ከቅርብ ቀን ወዲህ አንደኛ ይሄ ትምህርት ቤት ተከፈተ፣ ሁለተኛ ደግሞ እዚህ high school ተከፍቷል። የእኛ ልጆች ከድካም ድነዋል። የእኔ ልጆች በባዶ እግራቸው ፍኖተ ሰላም የሚመላለሱ ነው እዚህ ካለፉ። ግን አሁን ይኸው እንዲህ ያለ ቀን ወጥቶልን ጥሩ ትምህርት ቤት አሳይተውናል። እነዚህ ባለሀብቶች ይኑሩልን። እንግዲህ በሚድሮክ በሻህ አላሙዲ አነሳ ሻህ አላሙዲ ቀደም ሲል በ1970ዎቹ ነው እዚህ የገባ። እዚህ ገብተውም የዚህ አካባቢያችን ሕዝብ እየተቀጠረ ስራ ፈቱ ሁሉ ስራ ይዞ ይኖርበት ነበር። ሰውየው ጥሩ ነው፣ አስተዋጽኦ ያደርጋል። ትምህርት ቤት ተሰርቶ እኛ ደስተኛ ሆነናል። እኔ ደስተኛ ወሰን የለም። ለምን የተማርኩ በጨለማው ዓለም ነው። አሁን ግን ወደ ብርሃን ሲገባ ይሄ ወጣት ሳይ ደስተኛ ነኝ ልልሽ ፈልጌያለሁ።
አንድ ልጄን ሶስት የእህቴ ወንድሞቼ ልጆች አስተምሬ ዩኒቨርሲቲ ጨርሰው አሁን 2 አመት 3 አመት ሆኗቸዋል ስራ ይዘው። ልጆቼ ሲማሩ የወንበር ችግርም ነበረ። ከቤት አምጡ እስከምንባል ድረስ ነበር። 60 70 ሰው ሆነን የምንማር ተጨናንቀን እንደዚህ ነው ይላሉ። አሁን ትምህርት ቤቱም ያው ብዙ ነገሩ ተቀይሯል፣ እግዚአብሔር ይመስገን።
የእኔ ልጅ በዚህ ትምህርት ቤት ላይ ለ2 ዓመት ያህል ተምሮ ነበረ። ከዚያ በፊት የነበረው እዚህን ያህልም አልነበረም። የስልጣኔው ቴክኖሎጂውም አልገባም ነበረ። ቴክኖሎጂ ባልነበረበት ሰዓት ላቦራቶሪም አልነበረ፣ ምንም አልነበረም። አሁን ላቦራቶሪ ተሟልቶላቸው በላቦራቶሪ ይማራሉ። የእኛ ልጆች በዚህ እድል እንዲያውም አልገጠማቸውም። ይህ ትምህርት ቤት ከተሰራ ወዲህ አሁን በአንድ ዓመት ውስጥ ግን ከፍተኛ ለውጥ አለው። ጥሩ ስራ፣ ጥሩ ትምህርት እየተካሄደ ነው። ልጆችም አሁን በስነ ስርዓት እየተከታተሉበት ነው ያሉ። የተማሪዎችም የመማሪያ ሰዓታቸው ተሻሽሎላቸውና መምህራንም በማለታቸው ጥሩ አካዳሚክ እየወሰዱ ናቸው ያሉ። በትምህርታቸውም አሁን ጥሩ ውጤት እያመጡ ወደ ሌላ ቦታ የሚሄዱ ልጆች አሉ።
የዚህ ተቋም በዚህ ደረጃ መገንባት ወይም ደግሞ ይህ ተቋም ትልቅ በክልሉም ተወዳዳሪ በፌዴራል ደረጃም ተወዳዳሪ ትምህርት ቤት ነው። በዚህ ከተማ ደረጃ መገንባት ግን ለከተማዋ ትልቅ የመነሳሳትና ነገ ነገ ከተማዋ ያላት ጸጋ ተጠቅማ የመልማት እንዲሁም ደግሞ የተሻለ ደረጃ የመድረስ አንድ የመነሻ point የሆነ ነው ይህ ተቋም። እዚህ ትምህርት ቤት የወጡ ምሁራንም ለሀገር ውለታቸውን እየመለሱ ነው። በርካታ ምሁራን አሉ። እነዛ ምሁራን ለሀገር ሀገር የሰጠቻቸውን ኃላፊነት በመቀበል ለዚህ በወጡበት ማህበረሰብና ሀገርን እያገለገሉ ይገኛሉ።
አንድ ትልቅ ችግር ፈቶልናል። ችግሩ ምንድን ነው? በከተማ ውስጥ እንዳልኩሽ ሁለት ትምህርት ቤቶች ነበሩ። እነሱም በቂ አልነበሩም፣ ከመምህር ብዛት ካላቸው ስታንዳርድም ሁሉም ነገር። ግን አሁን ላይ የሁለት የሶስት ትምህርት ቤት ተማሪዎችን በአንድ ላይ እንዲያስተናግድ መደረጉ በራሱ አንድ ትልቅ value ሰጥቶናል ማለት ነው።
የሚድሮክ ኢንቨስትመንት ይህንን ትምህርት ቤት ሲገነባ በራሱ ሀብት ስለሆነ እየገነባ ያለው ኢትዮጵያ እንድታድግ አንድ አስተዋጽኦ አድርጓል ማለት እንችላለን። ሀገራችን እንድታድግ የተመቻቸ የትምህርት እድል እንዲፈጠርልንና በማህበረሰቡ ዘንድ ተቀባይነት ያለው የትምህርት ስርዓት እንዲፈጠር አስችሏል ማለት እንችላለን።
አገር ሊገነባ ሊቆም የሚችለው በትምህርት ስለሆነ ሁሉም አካል ቢረባረብ ትምህርት ላይ ጥሩ ነው። አገር እንድትለወጥ ከተፈለገ ትምህርት ላይ ይሰራ።
ሚድሮክ ኢንቨስትመንት ግሩፕ በሀገሪቱ ካሉት ሰፋፊ እርሻዎች መካከል በአማራ ክልል በሚያስተዳድረው እርሻዎቹ በአካባቢው ያሉ የማህበረሰብ ክፍልን በልማት ስራዎቹም ተጠቃሚ እያደረገ ይገኛል።
እዚህ እርሻ ልማት ውስጥ አሁን ለ42 ዓመት ያህል ሰርቻለሁ። እኔ በእርሻ ልማቱ ውስጥ የኑሮ ውድነትን ለመቅረፍ የችግራቸውን ለማቃለልም አሁን የደሞዝ ሰራተኛ ነው በብዛት እርሻ ውስጥ ያለው ሰራተኛ፣ የቀን ሰራተኛ ቢሆንም ቅጥር ሰራተኞችም አሉ፣ የመንግስት ሰራተኞች። እነዚህ ቅጥር ሰራተኞችም የራሳቸውን ኑሮና ቤተሰባቸውን እየመሩ ልጆቻቸውን የማስተማር እድል ገጥሟቸዋል እርሻ ልማቱ በመከፈቱ።
እርሻ ልማቱ መኖሩ በጣም ትልቅ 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 ጥቅም አለው ለእኔ አሁንም ዛሬም የማየው። እንደውም በፊት ከሚገርምሽ ነገር አገልግለን አገልግለን ስንጨርስ በጡረታ ሰዓት በጋሪ ተጭኖ ነው እቃችን የሚወጣ ከእርሻ። ዛሬ ግን ቦታ ሰጥቶ ቤት እየሰሩ ነው እየኖሩ ያሉ ጓደኞቻችን። እና እኒሻ አላሙዲን ከገቡ በኋላ ዛሬም ራሱ ያለውን ሰራተኛ ጓደኞች ምንም ስለሆነ አውቀዋለሁ። 670 ሰራተኛ ቋሚ ያለው፣ 7,000 ምናምን ጊዜያዊ የሚወጣ የሚገባ ሰራተኛ አለው። እና የእሳቸው መኖር በዚህ አካባቢ ለእኛ በጣም ትልቅ ተስፋ ነው ብዬ አስባለሁ።
ምኑ ጠቀመን? የእርሻ ልማቱ ልጆቻቸው እየገቡ ስራ ይሰራሉ፣ ደሞዝ ያገኛሉ፣ የዕለት ጉርሳቸውን ይበላሉ። ምንም የእርሻ ልማቱ ጥቅሙ እዚህ ይሄ ነው። የዚህ መኖር ቢያንስ እኮ ይሄ በአሁኑ ሰዓት በዚህ በዘር ሰዓት ከ5,000 እስከ 10,000 ያላነሰ ወዛደር ይሰራበታል እኮ እዚህ። የማን ልጅ? የአካባቢው ገበሬ ልጅ።
ላይብር ላይ ሙሉ high school ገንብተዋል። አዮ እርሻ ልማት ላይ በተመሳሳይ ሌላ የትምህርት ክፍሎችን እንደዚሁ ገንብተዋል። በሰራተኛ ደረጃ ወደ በቋሚነት 400 ሰራተኞችን ቀጥሯል። ብር እርሻ ልማት ከ6,000 በላይ የጉልበት ሰራተኞች አሉ። የጉልበት ሰራተኞች ደግሞ በዙሪያው ያሉ የአርሶ አደር ቤተሰቦችና ትምህርታቸውን ሲጨርሱ ክረምት ክረምት ሳንቲም የሚያፈሩ ልጆች ናቸው ወደዛ ስራ እየገቡ ሳንቲም የሚሉት።
ለማህበረሰባችን ያለው አመለካከት እጅግ በጣም ከፍተኛ ይሆናል ከዚህ በኋላ ያለው ማለት ነው። ምክንያቱም ማህበረሰባችን ኢትዮ አግሪሴፍት እዚህ አካባቢ መኖሩ የሚሰጠውን ጥቅም ከዚህ በፊት አያውቅም ነበር። አሁን ላይ ግን ለሚድሮክም ሆነ ለኢትዮ አግሪሴፍት ያለው አመለካከት እጅግ ከፍተኛ ነው።
የሚድሮክ ኢንቨስትመንት ግሩፕ እህት ኩባንያ የሆነው ኢትዮ አግሪሴፍት ማህበራዊ ኃላፊነቱን በሁለት መልኩ ነው የተወጣ። አንደኛ እዛ ላይ የፈጠረው የስራ እድል አለ፣ ለሀገሪቱ የሚያደርገው አስተዋጽኦ አለ። ሁለተኛ ደግሞ ለዚህ ለማያልቅ ለማያልፍ የትውልድ ማንጫ ለሆነው ትልቅ አበርክቶት ነው። በዚህ ደረጃ ይህንን ትውልድን መገንባት፣ ለትውልድ ትልቅ አሻራ ማስቀመጥ፣ ትልቅ ማህበራዊ ኃላፊነትን መወጣት ነው ብዬ ነው የማስበው።
ሚድሮክ ኢንቨስትመንት ግሩፕ የኢትዮጵያ አለኝታ የእኛም አለኝታ ነው በሚል የአካባቢው ገበሬ እንደራሱ ንብረት አድርጎ ነው እየተንከባከበለት ያለ።
አይበለውና የሆነ ነገር ቢከሰት፣ ያለመረጋጋት ነገር ቢፈጠር ይሄ ሀብት የሚጠበቀው በእርግጠኝነት 100% የምናገረው በህዝቡ ነው። ከሌባ ያድነዋል፣ ከእሳት አደጋ ያድነዋል። በቃ ኢንሹራንስ ነው የምለው። ማህበረሰቡ ለዚህ እርሻ ልማት ኢንሹራንስ ገቡ፣ አንድ ኢንሹራንስ ያዙለት ማለት ነው ብዬ ነው የማምነው።
በተለያዩ የሀገራችን አካባቢዎች እንደዚሁ አይነት የልማት ስራዎችን ይሰራሉ። ይሄ በዚህ አካባቢ ይሄን ስራ ሲሰሩ እነዚህ ባለሀብቶች በተለይ በማንኩሳ አካባቢ በቅርብ ርቀት የሚገኙ የልማት ስራዎች ስላሏቸው ሚድሮክ በተለይ የብር ሸለቆ እርሻ ልማት ባለቤት እንደመሆኑ መጠን የብር ሸለቆ እርሻ ልማት ለባለሀብቶች ብቻ ሳይሆን ለአካባቢው ማህበረሰብ የሚጠቅም፣ ለሀገሪቱ ኢኮኖሚ የሚጠቅም ብቻ ሳይሆን እርሻው ለአካባቢው ሰዎች የስራ ዕድል በመፍጠር እንደዚሁም ደግሞ በዚህ አካባቢ ያሉ የልማት እንቅስቃሴዎች ጥያቄዎች ካሉ ደግሞ ዛሬ ባየነው መልኩ ትምህርት ቤት እየገነቡ፣ ጤና ጣቢያ እየገነቡ፣ ውሃ እየገነቡ ለማህበረሰቡ አገልግሎት እንዲሰጡ ይጠበቃል።
አየሁም ላይ ያለው የአዊ ዞንም ሆነ ባህር ዳርም ላይ ያለ ሀብታችን፣ ወደፊትም በዚህ ክልል የምናመጣው ሀብት፣ ሌሎችም የኢትዮጵያ ክልሎች ውስጥ ያሉት ሀብት እርግጠኛ ሆኜ የምነግራችሁ የኢትዮጵያ ሕዝብ ሀብት ነው፣ የማንም አይደለም።
ይህም በመሆኑ በተግባር ከዚህ በፊት እንዳደረግነው ሁሉ ወደፊትም እንደምናሳይ አረጋግጥላችኋለሁ።
እንግዲህ ሚድሮክ ኢንቨስትመንት ግሩፕ የተለያዩ ማህበረሰብ ተኮር ስራዎችን ሲያከናውን በማህበረሰቡ ላይ የተለያዩ አስተዋጽኦ ይኖረዋል። የስራ እድልን መፍጠር አንደኛው ነው። እንዲሁም ደግሞ በትምህርት ቤት ግንባታዎች ላይ የተማሪዎችን የእንግልት መቀነስ እንዲሁም የመማር ማስተማር ሂደቱን የተፋጠነና ውጤታማ በማድረግም ይረዳዋል። ማህበረሰቡም ደግሞ ተቋማቱ ይህንን ያለውን የማህበረሰብ ተኮር ስራዎች ሲያደርጉለት ድርጅቱን የኔ ነው ብሎ እንደራሱ የባለቤትነት ስሜትን መቀበል ይኖራል። እንግዲህ ከዚህም ሌሎች ድርጅቶች ተሞክሮ ይውሰዱ እንላለን። የዛሬው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን እየመራሁ ማርታ ግርማ አብሬያችሁ ቆየሁ። መልካም ጊዜ።
የሚድሮክ ኢንቨስትመንት ግሩፕ አባል የሆነው አዲስ ኢንተርናሽናል ኬተሪንግ ቦሌ ኤርፖርት በሚገኘው የምግብ ዝግጅት ማዕከሉ ከ2001 ጀምሮ የተሟላ የምግብ ዝግጅት አቅርቦትና የላቦራቶሪ ፍተሻ አገልግሎት እየሰጠ ይገኛል። ለታዋቂ አየር መንገዶች፣ ለልዩ ልዩ ስብሰባ ሁነቶች፣ ለአህጉርና ዓለም አቀፍ ድርጅቶች፣ ኤምባሲዎችና የ community ትምህርት ቤቶች በቋሚነት ጥራት ያለው ደህንነቱ የተጠበቀ የምግብና የካፌ አገልግሎት በኮንትራት በመስጠት ላይ ይገኛል። በአንድ ጊዜ እስከ 10,000 ሰዎች ማስተናገድ የሚያስችል የምግብ ዝግጅት ሙያዊ አቅም ያለው የሀገር ኩራት ነው። አዲስ ኢንተርናሽናል ኬተሪንግ አሁን ደግሞ በሀገር ውስጥ ገበያ ልዩ ልዩ ሁነቶችን ለሚያዘጋጁ፣ ለሐዘንም ሆነ ለደስታ በቡድን ለሚደረጉ የመዝናኛ ዝግጅቶች አቅም ባገናዘበ ተመጣጣኝ ዋጋ አገልግሎቱን ለመስጠት ዝግጁ ነው። ይዘዙን። በስልክ ቁጥሮች 0912 199766 ወይም 0934 5034 50 ይደውሉ። አዲስ ኢንተርናሽናል ኬተሪንግ የሚድሮክ ኢንቨስትመንት ግሩፕ አባል።